የሁለተኛው ትውልድ ከፍተኛ የትምህርት ተቋማት ከሆኑት መካከል አንዱ የሆነው የሰመራ ዩኒቨርሲቲ ላለፉት 17 ዓመታት በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት የተለያዩ ስራዎችን ሲሰራ ቆይቷል። ዩኒቨርሲቲው የትምህርት ጥራትን በማስጠበቅ ተማሪዎች ዘመኑን የዋጀ የዳበረ እውቀትና ክህሎት እንዲኖራቸው ለማድረግም እየሰራሁ ነው ብሏል።
ሳንዘናጋበት ከዓመቱ መጀመሪያ እስከ መጨረሻ ድረስ በእነዚህ ስራዎች ላይ በስፋት የሚሰራ፣ ተማሪዎች ግንዛቤ የሚያስጨብጥ እና ተማሪዎችን ሊያበቃ የሚችል የተለያዩ ክህሎቶችን የሚያስጨብጥ ማዕከል ነው ያቋቋምነውና ይሄን ተቋማዊ ከማድረግ አንጻር፣ institutionalize ከማድረግ አንጻር ከፍተኛ አስተዋጽኦ አለው ብለን እናስባለን። So እነዚህ ተማሪዎች ይሄን ካደረግንላቸው በኋላ ያየንባቸው ክፍተቶች በተለይ ከትምህርት እውቀትና ክህሎት በተጨማሪ digital literacy ነው። ተማሪዎቹ በኮምፒውተር ጋር ያላቸው ግንኙነት በጣም የተጓደለ ስለነበረ ተማሪዎቹ ከኮምፒውተር ጋር ያላቸው ግንኙነት እንዲጨምሩ ማድረግ፣ ተማሪዎቹ digitally literate እንዲሆኑ የማድረግ ስራዎች የመስራት አንድ ክፍተት እንዳለ ተገንዝበናል።
ተወዳዳሪ ባለሙያዎችን ለማፍራት ትኩረት ሰጥቶ እየተንቀሳቀሰ የሚገኘው ዩኒቨርሲቲው ዘመኑ በሚጠይቀው ልክ የትምህርት አሰጣጥ ሂደቱን እያዘመነ ቀጥሏል። በበይነ መረብ የታገዘ የመማር ማስተማር ሂደትን መጀመሩም የሂደቱ አንድ አካል ነው። ተማሪዎች ቦታ ሳይገድባቸው ከፍ ሲልም ከየትኛውም ቦታ ሆነው የሚያገኙት የመማር ማስተማር አማራጭም ሆኗል።
Flexible ነው ብለን ነው የምናስበው እኛ እንደ አጠቃላይ እንደ ተቋም በጣም flexible የሆነ modality ስለሆነ ተማሪዎቹ ማታ በተመቻቸው ሰዓት ላይ ኢንተርኔት access ካላቸው በኦንላይን ራሳቸውን የሚያበቁበት፣ የሚማሩበት እድል ይፈጥራል ብለን እናስባለን። So ከ convenience አንጻር፣ ከ flexibility አንጻር self paced ነው። በተማሪዎች ፍጥነት ወይ ደግሞ በተማሪዎች ፍላጎት ላይ የተመሰረተ ይሆናል ማለት ነው። እንደ ምቾታቸው በየትኛውም ሰዓት ላይ መውሰድ የሚችሉ። So ይህ ስንል በ face to face የሚሰጠው የትምህርት ስነ ዘዴን የሚደግፍ ነው። Complementary ነው ብለን ነው የምናስበው።
በተለይም የበይነ መረብ ትምህርቱ እንደ ሀገር ተግባራዊ መሆኑ በኢትዮጵያ የትምህርት ስርዓት ውስጥ የሚታየውን ተግዳሮት በመቅረፍም ተደራሽነት እንዲጨምር የራሱን ሚና እንደሚጫወትም ተገልጿል።
E-learning መምህራኖችም ይሁን ተማሪዎችም በትምህርት ለማገዝ በጣም ወሳኝ ሚና አለው ብዬ ነው የማስበው። Quality ያለው resource ያገኛሉ፣ access ያደርጋሉ። ከ international standard ከየትኛው አገር ከየትኛው ሰዎች ጋር interaction ይፈጥራሉ። Interaction የሚፈጥሩበትና ከዓለም አቀፍ የተለያዩ resource፣ የትምህርት resource የሚጠቀሙበት ሰዓት የትምህርት quality ያገኛሉ ማለት ነው። ይህንን ስልጠናዎች በሚገባ ተከታትሎ ያንን resource ኦችን በሚገባ ከተጠቀሙ፣ የሚያስፈልገው interaction ከየትኛው ከሚያስፈልገው ሰዎች ጋር የሚያገኙበት ሁኔታ ከተፈጠረ የትምህርት ጥራት ላይ ያሉ ክፍተቶች በተወሰነ ደረጃ ከፍ ያድርገዋል።
E-learning ከ flexibility ውና ከምቹነት በተጨማሪ ከጊዜ ጋር ለመራመድ፣ ጊዜን የዋጀ ትምህርት ተማሪዎቹ እንዲያገኙ፣ በዓለም አቀፍ ደረጃ ያሉ እውቀቶችና ክህሎቶችን በቀላሉ catch የሚያደርጉበት ትልቅ እድል ነው ብለን ነው የምናስበው እኛ። So በዚህ ዓመት፣ በዚህ ዘመን ከኢንተርኔት መወገድ አይቻልም። ከ globalization ራስህን ማስወገድ አትችልም። Therefore ይሄ inevitable ነው።
የበይነ መረብ ትምህርት አማራጭ በኢትዮጵያ ብሎም በዓለም የትምህርት ስርዓት ውስጥ ጊዜና ቦታ ገንዘብን በመቆጠብ ምቹ የመማር ማስተማር መድረክን የሚፈጥር ነው። ከዚህም ባሻገር የቴክኖሎጂ አውታሩ ኢትዮጵያ በጀመረችው የ2025 ዲጂታል ኢትዮጵያ ጉዞ ላይ ዜጎች ብሎም ተማሪዎች የዲጂታሉ ዓለም ጋር ይበልጡን እንዲቀርቡ በማድረግ ትውውቅን የሚፈጥር ሲሆን እንደ ሀገርም ተወዳዳሪነትንም የሚጨምር ስለመሆኑ ነው የተነገረለት።
የማይቀር እውነታ ነው። So ተማሪዎቻችንም መምህራኖቻችንም ተቋማት ቀድመው ለዚህ ትግበራ ተዘጋጅተው ይሄ የዚህ በተለይ በዚህ በ globalization ዘመን ከኢንተርኔት የሚገኘውን ትሩፋቶችን እውን ለማድረግ እንዲያስችለን ቀድመን መገኘትና ለዚህ ዓላማ ራሳችን ቅርብ አድርገን መቆየትና ማመን ይጠበቅብናል ብዬ አስባለሁ። ይህ ስናደርግ አንደኛ በ21ኛ ክፍለ ዘመን ሊያስፈልገን የሚችሉ መሰረታዊ ክህሎቶች መምህራኖቻችንም ተማሪዎቻችንም ይኖራቸዋል ማለት ነው። ይሄ እንደ አገር እኛን ተወዳዳሪ ሊያደርገን የሚችል ነው ብለን እናስባለን።